ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። አሸባሪው ትህነግ በከፈተው ጦርነት 1900 ትምህርት ቤቶች ሙሉ በሙሉ መውደማቸውንና ከ3000 የሚልቁት ደግሞ ጥገና ያስፈልጋቸዋል ሲል ትምህርት ሚኒስቴር አስታወቀ። የትምህርት ተቋማትን ለመገንባት የሚያስችል የአጭር የጽሁፍ መልእክት መርሃ ግብር በትምህርት ሚኒስቴርና በኢትዮ ቴሌኮም መካከል ስምምነት ተካሂዷል። ኤልሳ ጉሽ።
አሸባሪው የትግራይ ወራሪ ቡድን ኢትዮጵያን አፈርሳለሁ ብሎ ሲነሳ የሀገሪቱን የትምህርት ስርዓት ለማበላሸት ብዙ ሰርቷል። ብቁ ዜጋ መፍጠሪያ የሆነውን የትምህርት ዘርፍም ለሀገር እንዳይጠቅም አድርጎ አፈራርሶታል። ኑ የፈረሰውን የትውልድ ማፍሪያ ተቋም መልሰን እንገንባ በሚል መሪ ሀሳብ የትምህርት ሚኒስቴር ከኢትዮ ቴሌኮም ጋር በመተባበር በ9222 ድጋፍ ማድረግ የሚቻልበትን ስምምነት ተፈራርሟል። እስካሁን ባለው ሂደትም ተማሪዎች በተሻለ አቅም ወደ ትምህርት ገበታቸው እንዲመለሱ መደረጉን ሚኒስትሩ ፕሮፌሰር ብርሃኑ ነጋ ጠቅሰዋል።
በጣም ከፍተኛ አደጋ የደረሰባቸውን ዩኒቨርሲቲዎች ሌሎች ቦታ ያሉትን ዩኒቨርሲቲዎች አሰባስበን በቶሎ ስራ እንዲጀምሩ ነው ያደረግነው። በአጠቃላይ ትምህርት ዘርፍ የፈረሱትን እንትን በሚመለከት ልጆቹን ትምህርት ቤቶቹ እስኪሰሩ ከማቆየት ቶሎ ወደ ትምህርት ቤት መመለስ አለብን በሚል በድንኳንም ይሁን በምን መልሶ ስራ ማስጀመር አስፈላጊ ነው ብለን በምንሄድበት ጊዜ በአገራችን ያሉ ሁሉም የክልል ቢሮዎች በሚችሉት በጠመኔ ይሁን በ blackboard ይሁን ባላቸው የትምህርት መሳሪያዎች እያገዙ ይሄ ነገር የጋራ ፕሮጀክት መሆኑን እንትን ያደረግንበት ነው።
ቡድኑ ወረራ አካሂዶባቸው በነበሩ አካባቢዎች 3 ዩኒቨርሲቲዎችና 3 ኮሌጆች ላይ ጉዳት አድርሷል። ከ3300 በላይ ትምህርት ቤቶችም ጥገና ያስፈልጋቸዋል። 1090 ትምህርት ቤቶች ደግሞ ሙሉ በሙሉ ወድመዋል። ይህንን የበለጠ አድርጎ ለመገንባት ከኢትዮ ቴሌኮም ጋር በመተባበር የተካሄደው ስምምነት የተሻለ ገቢ ለማሰባሰብ የሚያስችል ነው ሲሉም ተናግረዋል።
በፊት ወደ ነበሩበት ሳይሆን ከነበሩበትም በተሻለ ገንብተን በሀገራችን ላይ የተቃጣው ሀገር ለማፍረስ የተደረገውን እንቅስቃሴ በጋራ ስንሆን ብቻ የምንመክተው መሆኑንና በዚህ መልክ የምትመጣ እያንዳንዷ ሳንቲም ምንም ሳትባክን ለትምህርትና እነኝህን ትምህርት ቤቶች ለመገንባት እንዲውል ከኢትዮጵያ ቴሌኮም ጋር ተስማምተን ዛሬ በጋራ የአራት ቁጥር ስምምነት ኢትዮ ቴሌኮም በራሱ በኩል እነኝህን ትምህርት ቤቶች ለመገንባት ለሚደረገው መዋጮ ከገቢው ለዛ ብሎ ገንዘብ ሳይጠይቀን በሌላም በኩል እንደሚተባበሩን ተስፋ አለን።
የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ እንደተናገሩት የሽብር ቡድኑ ትውልድ የሚገነባባቸውና ጥሩ ዜጋ የሚፈጠርባቸው ትምህርት ቤቶችን አውድሟል። መልሶ መገንባቱ የአንድ ተቋም ስራ ብቻ ባለመሆኑ በጋራ ልንሰራ ይገባል ሲሉ ገልጸዋል።
እንዲህ አይነት ጉዳቶችን ከእቅዳችሁ ከእሳቢያችሁ እንደ company ወይም ደግሞ እንደ ሀገር እንደ መንግስት ሆናችሁ ስታዩት ከበጀት ውጪ ወይም ከእቅዳችን ውጪ እንደመሆናቸው ፈጥነን ደግሞ ጠግነን ልጆቻችንን ተማሪዎችን ወደ ትምህርት ገበታቸው ለመመለስ የአንድ ተቋም ብቻ የሚሸከመው የሚችለው ጉዳይ አይሆንም ማለት ነው። እንደዛ ካሰብን ረጅም ጊዜ ይፈጃል። ስለዚህ ትውልድ ላይ የሚኖረው እንግዲህ ጠባሳ ወይም ደግሞ ጉዳት ከፍተኛ ነው የሚሆነው ማለት ነው። ምናልባትም ልጆቻችን ትምህርት አቋርጠው ለረጅም ጊዜ በቤት እንዲቆዩም ሊያደርግ ይችላል ማለት ነው። ስለዚህ በቀጣይ የሚኖረው አጠቃላይ የትውልድ ግንባታ ላይ ክፍተትንም ሊፈጥር ይችላል ማለት ነው። ስለዚህ በመደበኛ አደረጃጀት እንደዚሁም ደግሞ በጀት ልናደርጋቸው በፍጥነት ጠግነን ስራቸውን የዕለት ተዕለት እንቅስቃሴውን ለማስጀመር አስቸጋሪ ሁኔታ ሊፈጥር ስለሚችል እንዲህ አይነት ትብብርን መፍጠር በጣም አስፈላጊ ነው ብዬ አምናለሁ።
ዋና ስራ አስፈጻሚዋ በቀን ከ1 ብር እስከ 8000 ብር በጽሁፍ መልእክትና በቴሌ ብር በመላክ ብዙ ትምህርት ቤቶችን መገንባት እንችላለን። ይህንንም ጥሩ አጋጣሚ ሁሉም ኢትዮጵያዊ በመጠቀም የሀገርን ኃላፊነት መወጣት ይችላል ብለዋል።
ስለዚህ ዛሬ ለእኛም እንደ ተቋም፣ ለእኔ እንደ ግለሰብ፣ ሁላችሁም እዚህ ላላችሁ ሁሉ ጥሩ አጋጣሚ ነው የፈጠርነው። የቴክኖሎጂው የሰጠንን መልካም አጋጣሚ ተጠቅመን በቀላሉ አቅማችን በፈቀደው በአጭር መልእክት በቴሌብር ደግሞ እርዳታ ማድረግ ወይም ገንዘብ ማስተላለፍ ትችላላችሁ። በዚህ አጋጣሚ በውጭ ላላችሁ ውድ ኢትዮጵያኖች ለእናንተ የማስተላልፈው መልእክት በቀላሉ በቴሌብር አማካኝነት እዚህ ያስቀመጥንላችሁ የሐዋላ ቁጥር አለ። የምትፈልጉትን የዶላር መጠን $1 ሊሆን ይችላል በመላክ ቁጭታችሁን ውድመት በደረሰባቸው ተቋማት በተለይም ትውልድ የምንገነባበትን ትምህርት ቤቶችን በመገንባት መልሰን በማቋቋም እናንተም የበኩላችሁን ድርሻ የምትወጡበትን system ነው የዘረጋነው ማለት ነው።
በተመሳሳይ በአሸባሪው የትግራይ ወራሪ ቡድን የወደሙ ትምህርት ቤቶችን መልሶ ለመገንባት በሚደረገው ጥረት ሁሉም ኢትዮጵያዊ በሚችለው እንዲሳተፍ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ አሳሰቡ። ሚኒስትሩ ከገንዘብ በተጨማሪ ማህበረሰቡ የትምህርት ቁሳቁስ ድጋፍ እንዲያደርግም ጥሪ አስተላልፈዋል። የዚህንም ዝርዝር ኤልሳ ጉሽ ታቀርበዋለች።
ባለፉት 3ና 4 ወራት በአሸባሪው የትግራይ ወራሪ ቡድን የወደሙ ትምህርት ቤቶችን ለመገንባት ሲሰራ የቆየው የትምህርት ሚኒስቴር ተማሪዎችን በአፋጣኝ ወደ ትምህርት ገበታቸው እንዲመለሱ ማድረጉን አስታውቋል። ሚኒስቴር መስሪያ ቤቱ የወደሙ ትምህርት ቤቶችን መልሶ መገንባት የአንድ ተቋም ብቻ ስራ አለመሆኑን በመጥቀስ ሁሉም ኢትዮጵያዊ የተቻለውን እንዲያደርግ ጥሪ አስተላልፏል። ሚኒስትሩ ፕሮፌሰር ብርሃኑ ነጋ ትምህርት ቤቶች የማህበረሰቡ አካላት በመሆናቸው በጋራ ልንገነባቸው ይገባልን ብለዋል።
ይሄንን አዲስ የትምህርት እንቅስቃሴ በሚመለከት ትምህርት ቤቶችን ለልጆች ሳቢ የሆኑና ልጆች ትምህርት ቤት ለመሄድ ደስ ብሏቸው እንዲሄዱ ላይ ሁሉም ኢትዮጵያዊ የአቅሙን ያክል ማዋጣቱ በጣም ትልቅ ትርጉም ስላለው ልጆቻችን የተሻለ የትምህርት እድል ለመስጠት በሚደረገው እንቅስቃሴ የራሳችሁን አስተዋጽኦ አድርጉ ነው የምንለው።
ሁሉም ኢትዮጵያዊ ለብቁ ዜጋ አዋጥቻለሁ በሚል ስሜት ድጋፍ ማድረግ እንደሚገባ ያነሱት ሚኒስትሩ ከገንዘብ ባሻገር ለትምህርት ዘርፉ የሚያግዝ የቁሳቁስ ድጋፍም ማድረግ እንደሚገባ ጠቅሰዋል።
ማንኛውም ሰው ለትምህርት አገልግሎት የሚውሉ ጠመኔ ሊሆን ይችላል፣ እርሳስ ሊሆን ይችላል፣ ደብተር ሊሆን ይችላል፣ ኮምፒውተር ሊሆን ይችላል፣ ላፕቶፕ ሊሆን ይችላል፣ ታብሌት ሊሆን ይችላል፣ blackboard ሊሆን ይችላል፣ መቀመጫም ሊሆን ይችላል። Whatever it is ትምህርት ምክንያት ገና ገንብተን ላልጨረስናቸው ትምህርት ቤቶች ካሁኑ ልጆቹን ትምህርት ቤት እንደማንም ብለን አስገብተን ትምህርት ጀምረዋል። ግን እነኝን ቁሳቁሶች ማግኘታቸው ለተማሪዎቻችን ለልጆቻችን በጣም አስፈላጊ ስለሆነ በዛ መልክ መርዳት የሚፈልግ ማንኛውም ኢትዮጵያዊ ትምህርት ሚኒስቴር መስሪያ ቤት ድረስ መጥቶ ቦታ ተዘጋጅቷል። እዛ ላይ እንዲሰጥ ነው የምንፈልገው።
በሁሉም የኢትዮጵያ አካባቢዎች የትምህርት ቁሳቁሶችን ለመሰብሰብ የሚያግዙ ስራዎች እየተሰሩ መሆኑን ያነሱት ፕሮፌሰር ብርሃኑ ነጋ የኢትዮጵያን መጻኢ ዕድል ብሩህ ለማድረግ መረባረብ ይገባልም ሲሉ ተናግረዋል።
ግን ዛሬ ይህንን በአዲስ አበባ ከተማ ጀምረናል። የሚቀጥል ነው። 1090 ትምህርት ቤቶች ናቸው ጠቅላላ የፈረሱት። ወደ 3300 የሚሆኑ ደግሞ በከፊል የፈረሱ ትምህርት ቤቶች ናቸው። እነኛን ትምህርት ቤቶች በጣም ብዙ የትምህርት መሳሪያዎች ያስፈልጓቸዋል። So በምትችሉት በኩል እርዱ። በመርዳት ደግሞ የኢትዮጵያን ትምህርት በአዲስ መልክ ልጆቻችን የተሻለ የትምህርት እድል ለመስጠት በሚደረገው እንቅስቃሴ የራሳችሁን አስተዋጽኦ አድርጉ ነው የምንለው።
ከቁሳቁስ ድጋፉ በተጨማሪ ሁሉም ኢትዮጵያዊ በ9222 የጽሁፍ መልእክትና በቴሌብር ላይ ከ1 ብር ጀምሮ በሚችለው የትምህርት ዘርፉንም እንዲደግፍ ጥሪ አስተላልፈዋል።
ማንነትን መሰረት ያደረገ የዜጎች ግድያና መፈናቀል በአስቸኳይ መቆም አለበት ሲሉ የደብረ ብርሃን ከተማ ነዋሪዎች ተናገሩ። አሸባሪ ቡድኖችን በማጥፋት የዜጎችን ሰላምና ደህንነት ማስጠበቅ የመንግስት ተቀዳሚ ተግባር መሆን አለበትም ብለዋል ነዋሪዎቹ። ገንዘብ ታደሰ የነዋሪዎችን ሀሳብ አሰባስባለች።
አማራ እየተጠቃ ነው ያለው። አማራ እየታረደ ነው ያለው በያለበት ማለት ነው። እንዴ ወዴት ነው ወደ ማንስ ነው አቤት የምንለው እኛ? ወዴትስ ነው የምንናገረው? ለማንስ ነው አቤት የምንለው ብለን እኛ እየጨነቀን ነው ራሱ በጣም ያለንበት ችግር ራሱ።
የሰው ልጅ ህይወት እየጠፋ ነው። ለምሳሌ በአፋር ክልል አለ፣ በወለጋ ላይ የሚደርሰው፣ በአማራ ክልል ላይ የዘር ማጥፋት እየተካሄደ ነው። በዚህም በወልቃይት ጠገዴ በኩል ያለው፣ በሁሉም ጋር በወሎ በሁሉም በአካባቢው ያለው ነገር መንግስት ማየት አለበት። እየተጨፈጨፍን ነው። ንብረታችን እየወደመ ነው። መሞት የሞት ሞት እየተደረገብን ነው።
በኦነግ ሸኔ አሸባሪ ቡድን ተብሎ በሚጠራው እየደረሰብን ያለው ግፍና መከራ ከመፈናቀል ጀምሮ የህይወት ዋጋ እስከ መክፈል ጀምሮ በአሰቃቂ አይነት ግድያዎች የታጀበ ነው።
በጣም ልብ ይሰብራል፣ ያማል። መንግስትም ይሄንን ሰምቶ ምላሽ አለመስጠቱ የክልሉም የፌዴራሉም ትንሽ በጣም ልብ የሚሰብር ነገር ነው በእኛ በኩል። ምክንያቱም አንድ መንግስት የዜጎችን ደህንነት ማስጠበቅ ግዴታውም ነው። ዙሪያው እየተገደለ እየተፈናቀለ የሚሄድ ከሆነ ይቺ ሀገር እጣ ፋንታዋ ምንድን ነው የሚሆነው?
እንደ አማራ ክልል ሌላም ቦታ ይሄ ነገር እየተካሄደ ነው። ለምን የፌዴራል መንግስትስ ሲቀጥልም ከፌዴራል መንግስት ከመድረሱ ለምን የክልሉ መንግስት ተገቢውን እርምጃ አይወስድልንም? ለምን እንደዚህ ይሆናል?
የክልሉ መንግስት እውቅና የሰጣቸውን አካላት ህዝቦቼ ናቸው ብሎ አቅፎ የሚያኖረውን ህዝብ ደህንነቱን እየጠበቀ አይደለም። ኦሮሚያ ላይም የሚኖረው የአማራ ህዝብ እንደ ህዝብ ታይቶ ህልውናው ሊከበር፣ ንብረቱ ሊጠበቅ፣ ሊታቀፍ ይገባል።
ሽብርተኛ ናቸው፣ ወንበዴ ናቸው፣ አገር አጥፊ ናቸው። እነኝን ማጥፋት አለበት። ክልሉ መንግስት ጠንክሮ ይስራ። እኛም ከጎኑ ነን። ህዝቡ ከጎኑ ነው። አሁንም ህዝብ ከጎኑ ነው፣ ብቻውን አይደለም።
አገር ለማፍረስ የተነሳን ቡድን፣ በአሸባሪነት የተፈረጀን ቡድን በተናጥል አይደለም መዋጋትም መጠየቅም ያለ። ስለዚህ ልክ እንደ ህወሓት ተፈርጇል። የተፈረጀን አካል ደግሞ መዋጋት፣ መጠበቅ፣ ኢትዮጵያን ነፃ ማውጣት የኢትዮጵያ ግዴታ።
በቃ ኢትዮጵያዊ ነን፣ ዜጋ ነን። ዜግነት መሬቱ የኛ ነው። የኢትዮጵያ ማለት አንድ አካል ነን። በፈለግንበት ቦታ የመኖር መብታችን መከበር አለበት። መንግስት ይሄንን ማሰብ አለበት። የትም ቦታ የመኖር መብት አለን።
እርምጃ መውሰድ አለበት። የክልሉ አመራሮችም ይሁን የኦሮሚያ አመራሮች እንዴት ዜጋ እንዴት ሰው እንደዛ እየታረደ ሲወድቅ እንዴት አይሰማቸው?
የተቀናጀ የጸጥታ ተግባርን በማከናወን የወረዳውን ሕዝብ የልማቱ ተጠቃሚ ለማድረግ እየሰራው ነው አለ በሰሜን ሸዋ ዞን የሞረትና ጅሩ ወረዳ አስተዳደር። ወረዳው ከሌሎች አጎራባች ወረዳዎች ጋር በቅንጅት የሚያዘጋጀው የሰላም ፎረም የህዝብ ለህዝብ ግንኙነት በማጠናከር የጸጥታ ስጋት ችግርን ይቀርፋል ብሏል አስተዳደሩ። ብርቱካን ማሞ ተጨማሪውን አዘጋጅታለች።
የሰላምን አስፈላጊነት ጠንቅቆ የተረዳው የሞረትና ጅሩ ወረዳ ቁልፍ የተባሉ የመግቢያ በሮችን ኬላ በማስጠበቅና ከማህበረሰቡ ጋር በመተባበር የምሽት ምልከታዎችን በማድረግ አካባቢውን በመጠበቅ አርአያ መሆን የሚችል ተግባርን እየከወነ ነው። በነዋሪ ከተማ መግቢያ ኬላ ላይ ፍተሻ ሲደረግላቸው ያገኘናቸው አሽከርካሪም ለማህበረሰቡ ሰላምና ደህንነት ፍተሻው አስፈላጊ ነው ይላሉ።
እንደነዚህ አይነት ፍተሻዎች አንዳንድ ጊዜ ያው መናኸሪያ ወይም በመኪና ስትሰሪ ጸብ አለ። ህገወጥ መሳሪያ ይዝና ከሄድሽ በኋላ በክፍያም በምንም ለማሽቆጥቆጥ የሚፈልግበት ሰው አለ። ማታቂው ፍተሻ ሳይኖር ነበር ማለት ነው። ፍተሻ ካለ በኋላ ግን ማንኛውም ህገኛ ሰው እንጂ ይዞ የሚንቀሳቀሰው ህግ ያልተፈቀደለትም ፍቃድ የሌለው ሰው በመኪና ውስጥ ይዞ ስለማይሄድ ሁሉም ሰው እኩል ነው ማለት ነው።
የሞረትና ጅሩ ወረዳ ትርፍ አምራች ነው። ይህንን ምርታማነት ለማሳደግ አካባቢውን ሰላም ማድረግ ቀዳሚው ተግባር በመሆኑ ይህንን ስራ በቁርጠኝነት እየከወንን እንገኛለን ያሉን ደግሞ በፍተሻና በሮንድ ተግባር ላይ ያገኘናቸው የጸጥታ አካላት ናቸው።
እንደ ከተማችን እንደ ወረዳችን አሁን ያለው የጸጥታ ኃይል በጣም እኛ ነባር ወታደሮች ያለውን የአካባቢውን የከተማውን ሚኒሻ በማቀናጀት፣ ወጣቱን በማቀናጀት፣ ህብረተሰቡን በማቀናጀት ከተማችን ላይ ጸጉረ ልውጥ ሰው ጠላት እንዳይገባ በጥንቃቄ ስራችንን እየጠበቅን ያለ ነው ማለት እችላለሁኝ።
ህብረተሰቡ ደስተኛ ሆኖ ተባብሮ ምን ብሎ የዚህ ወረዳ ህዝብ ራሱ የሚያውቀው ሰው ታለ አይ እነዚህን ሰዎች አናውቅም አዩን ይላሉ፣ እናወርዳለን፣ እንፈትሻለን። ከዛ ብዙ ነገሮች የምናናገረውን ነገር እናጣራለን። ከዛ እንሰዳቸዋለን ማለት ነው፣ ህጋዊ ከሆኑ በላይ ማለት ነው።
እኛ በጸጥታው ዙሪያ ስንሰራ ማህበረሰቡም ማንኛውም ነገር ለኛ ከጎናችን ድጋፍ እየሰጠ እያንከባከበን ነው። እኛም ደግሞ ላለን ኃይል በዘመቻውም ጉዳይ ቢሆን አጥንታችንን ከስክሰን ደማችንን አፍሰን ህብረተሰባችንና ለሀገራችን እየታገልን አለን።
የወረዳውን ነዋሪና ወጣቱን በማስተባበር በአብሮነት የጸጥታ ተግባሩን በመከወናችን ወረዳችንን ሰላም ማድረግ ችለናል። የወጣቱ ተሳትፎም የጎላ ነው ያሉን ደግሞ የወረዳው የህዝብ ሰላምና ደህንነት ጽሕፈት ቤት ኃላፊ አቶ ብሩክ ጌትዬ ናቸው።
ወጣቱ በጣም ከፍተኛ የሆነ አስተዋጽኦ ነው ሲያደርግ የቆየው። አይደለም እዚህ ወረዳችን ውስጥ ቀርቶ ግንባር ድረስ ትጥቅ ሳይዝ ሁላ ከጠላት ነጥቃለሁ ብሎ የሄደ ወጣት ነው እና ያለው ንቃተ ህሊናው በጣም ከፍተኛ ነው። ጠላትን ለመመከት ያለው ዝግጅት በጣም ከፍተኛ ሁኔታ ላይ ነውና ወጣቶቻችን እጅግ በጣም እናመሰግናለን በዚህ ማለት ነው።
ወረዳው ከሚያዋስኑት ሌሎች ወረዳዎች ጋር በቅንጅት የሰላም ፎረም ያዘጋጃል። ፎረሙ የህዝብ ለህዝብ ግንኙነትን ከማጠናከር ባለፈ የአካባቢው የጸጥታ ስጋትን ለመከላከል ያስችላልም ብለዋል የወረዳው ዋና አስተዳዳሪ ሙሉጌታ ዘየደ።
ሚዳ አለ፣ መርሃ ቤት ያለ፣ አለም ከተማ አለ፣ እንሳሮ አለ፣ ጅሩ አለ፣ ነዋሪ ያለ የሁለት ከተማ አስተዳደሮች አሉ በዚህ በኛ ቀጠና እነሱም ተጨምረው ማለት ነው። እንግዲህ አጠቃላይ ከሰላም ጉዳይ ጸጥታዊ ፎረሙ ምን አቅጣጫ ይከተል፣ ምን ተግዳሮት አለው፣ ምን ስኬት አለው ተብሎ የሚገመገምበት ነው። ይሄ ፎረም ደግሞ አንደኛው የህዝብ ለህዝብ ግንኙነት መደረግ አለበት። የህዝብ ለህዝብ ግንኙነት ደግሞ የተሻለ ጠቀሜታም እንዳለው አለፍም ብሎ ሳያደብር ከአብቹና እኛ ወረዳ እንዲህ በቅርበት እየተገመገመ እንዲመራ አንዱ የምናልፍበት ወረዳ ነው። በዛ ደረጃ ልክም ግምገማ እንዲደረግ በተለይ ከሰላም አኳያ ያለውን ጉዳይ፣ ሀገራዊ ሁኔታውን ያለውን ጉዳይ ከመገምገም አኳያ በዛ ልክ አቅጣጫ የሚቀመጥበት የፎረም አካል ነው ማለት ነው።
ምርታማነትን ለመጨመርና ኢንቨስትመንትን ለመሳብ የአካባቢውን ሰላም መጠበቅ አስፈላጊ እንደሆነም ተገልጿል።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ሲተላለፉ የቆዩ ዜናዎች እነዚህን ይመስላሉ። ከዜናዎቹ ጋር የሺወርቅ ተጫነ ቆይታ አደረኩ። መልካም ጊዜ።